አታስዋሹኝ፣ አታስዋሹኝ። እኔ በሀይሚ ትትና ቀንቻለሁ። ምን አስዋሸኝ? ቅንት ነው ያልኩት። ምን ያክል ትትና ነው ያላት? የምሬን እኮ ነው። ማለት የሰው ልጅ sorry ብላ ማለፍ ትችላለች። ይቅርታ በቃ ሀብ እንደዚህ እንደዚህ ስላደረግን ይቅርታ ምናምን ማለት ትችላለች። እኔ ከሀይሚ ብዙ ነገሯን ወዳለሁ፣ በጣም ብዙ ነገሯን። ይህንን የይቅርታ አባባሏን መንገድ ደግሞ በጣም ነው የምወደው፣ በጣም ማለት ነው ከምላችሁ በላይ። የሆነ ታስታውሱ ከሆነ ብሩኬ ጋር ራሱ የሆነ prank ስታደርገው እንዴት ነው የምታደርገው? ሩጣ ጉልበቱ ላይ ነው የምታርፈው። እና እደጊ እንደው እድግ በይ፣ ከዚህ በላይ ትልቅ ደረጃ ላይ ደርሰሽ ለማየት ያብቃን። ጌታን የምሬን ነው። በጣም የምትገርም ልጅ ነች። የሰው ልጅ ማለት ነው እንዴት ነው በአንድ ወደ ልብ ግብት ማለት ትችልበታለች። እግዚአብሔርን አሁን ምናልባት እኮ ሰዎቹን ማለት ነው ሁሌም ይቅርታ አባባል እንዲሁም የሆኑ ነገሮች ካነጋገራችን ከድርጊቶቻችን ይታያሉ። የሆነ አለ አይደል በቃል ብቻ ይቅርታ ሀብ እንደዚህ እኮ አድርገን ነበር ምናምን ብትለው okay በቃ ምናምን ብሎ የሆነ ወሬ ለማውራት ይሞክራል ምናምን ምናምን አይነት ነገር ማለት ነው። ከልቡም ይቅር ላይል ይችላል ሰው ይቅርታ ስታደርጉ። ነገር ግን አይታችኋታል እንደዚህ ጉልበቱ ላይ ድፍት ስትል ግራው ገባው ሁላ ማለት ነው። ለምኑ ነው ምናምን ነገር አለ አሰባችሁታ። ግን እኮ ይቅርታ እንደዚህ ስላደረግን ብትለው ምን እንዳደረገችው ያውቃል ምናምን ነገር። ነገር ግን ልጅቷ ብትን አለበት ሀሳብ ሁሉና ለምኑ ነው ይቅርታ ምትይ ምናምን ነገር ብሎ አሰበና የኔ ቆንጆ እንደው ምንም ልልሽም አልችልም። By the way ይቅርታ ለማለትም የሚያስብል ነገር አይደለም። ማለት የሰው ልጅ ያጠፋል ምናምን ነገር አይ ነው ግን በቃ በስሱም ይቅርታ ብትይው ይቅር ያደርግልሽ ነበር። ግን የይቅርታ አባባልሽ በጣም ስለገረመኝ ነው። ይቅርታ አድርግልኝ ብለሽ ጉልበቱ ላይ oh my God፣ እኔ ምንም ቃል የለኝም። የእውነት በጣም ቀን ነው። ምን ያክል ትትና እንዳለሽ አንቺ ልጅ ግን እንደው ከልቤ እንደዚህ ስርቅ ብለሽ ገባሽ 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 ወደ ውስጥ የልድርሽ ነው በቃሽ። እዲ የምሬን እኮ ነው ቤተሰብ የኔ ቆንጆ እና ማለት ነው እንግዲህ 100K ያስገቡት እስኪ አብን እንዲህ ልጅ ግን ዘገየ እኮ ምንድነው 100K አትግባ ተብሏል እንዴ? የምሬን እኮ ነው። በጣም ቆየ፣ በጣም በጣም በጣም። እና እስኪ ዛሬ ጨረቃዋ ተገኝታለች፣ በዛውም share አድርገዋለች። ሀብ ይቅርታ ስላደረግክልኝ አመሰግናለሁ ብላ ጠብ አረገችን በሆን የፍቅር ምልክት እንዲሁም ደግሞ የምስጋና አድርጋለች። ወይ እና እንግዲህ ሀብ ደግሞ welcome ብለናል። ወደ አዲስ አበባ መጥቷል። እንግዲህ ያው አብራችሁ ደግሞ እንደዚህ ሰብሰብ ብላችሁ ብሩኬ ጋርም ምናምናችሁ ደግሞ ቪዲዮ እንዲሰሩ እንጠብቃለን። ብቻ ግን ያው በጣም ብዙዎቻችን ተቀይመነዋል መሰለኝ ሀብን ማለት ነው። የሆነ የሆነ time ላይ ካስታውሳችሁና ሁላችሁም ይቅር በሉት። እውነት ለመናገር እኔ አልተቀየምኩትም። የሆነ time ላይ ነበረ የሆነ የሆነ ነገር ሲጽፍ ምናምን እንደዛ ከምጽፍም የሆነ መናገር ካለበት ተናገር እንጂ ለምንድነው ዳር ደንበሩን ትዞራለህ ብዬው ነበር። እና ከዛ ውጭ ግን አልተቀየምኩም። እኔም እውነት ለመናገር ብዙዎቻችሁ ግን comment ላይ ጽፉልኝ ነበር ባለፈው፣ ኧረ ሀብተ ብዬው ምናምን ነገር እያላችሁ። እኔ እኮ አንዳንዴ በጣም ነው ታስቁኝ ማርያምን፣ የሆነ ነገር ሲፈጠር ማለት ነው በጣም ነው የምስቀው comment ላይ። እኔ በቃ comment ላይ ነው ፈጠጥ የሞለው እና በብዙ ነገር በንግግሮች በብዙ comment ኦች በጣም ተናድጄ ከዛ በብዙ comment ኦች ደግሞ ስቃለሁኝ እና የሀብተ ብዬውማ በተለይ ምናምን ነገር የሚባል comment ብዙ አይቻለሁ። እና በቃ ሀብተ ብዬውን በቃ ፏ ነው እንግዲህ እያቸው እስኪ ውይ በስመ አብ ማርያምን በቃ እንዴት ታላቅ ወንድምና ታናሽ እህት ነው የሚመስሉት። እንደዚህ ጉልበቱ ላይ ርፋለች በቃ ምንም ምናምን ማለት ያለፉት ጊዜዎች by the way ማለት ነው። እንዴት አለ መሰላችሁ ከሆነ ሰው አጠገብ ስትሆኑ ብዙ የሚምታቱ ነገሮች አሉ። ለምሳሌ ሀብን ብዙ የተቀየመው ምናምን ነገሮችን አስተካክል ምናምን። ከዛ ደግሞ ለምንድን ነው የሆነ time ላይ ብሩኬ ይቅርታ እየጠየቀሽ ለምንድን ነው እንትን ማትይው ምናምን ነገር ባለው በዛን time ደግሞ ያው ትልቅ ወንድማቸው ስለሆነ የሆነ ጥፋት ሲያጠፉ ሀይሚንም ብሩኬንም ቆንጠጥ ያደርጋል። ግን ከዚህ በፊት ለአንዳቸውም ሲያዳላ አይቼው አላውቅም። እውነት ለመናገር ሁሌም እላለሁ ሁለታቸውንም ባለፈው ራሱ በጣም ተጣልተው የነበረ time ላይ ካስታወሳችሁ ሀይሚንም ብሩኬንም እያለ ነበረ የሚናገረውና እንደውም እኔ በራሴ በምላሴ ምን ብያችኋለሁ፣ ማዳላት እኮ ይችላል ለወንድሙ ብቻ ማለት ይችላል፣ ግን እሱ ጥሩ ሰው ነው ብያችኋለሁኝ። እና ብቻ ስለዚህ 100K ብናስገባው ምን ችግር የለውም። Subscribe ያላደርጋችሁ ካላችሁ ማለት ነው check አድርጉት እስኪ። አንዳንዴ ይረሳል እኮ subscribe፣ የምር የሆነ ቪዲዮ አይታችሁ subscribe አሁን አሁን ላደርገው ብላችሁ ወይ ደግሞ ስራ እየሰራችሁ ከሆነ በተለይ የምታዩት ቪዲዮ ልክ እያያችሁት ያልፋል ቪዲዮ እና ሌላ ቦታ ላይ አርፎ ልታገኙ ትችላላችሁ። ስለዚህ check አድርጉትና ድጋሚ ሲመጣ 100K ን አክብሮ ይመጣ ደስ ይለኛል። 100K ያው የሚጠቅመው ምንድን ነው? ይሄ የሆነ ጠበቃ ይቀጠልላቸዋል ምናምን ወረቀት ምናምን ሲሰጣቸው እንጂ ያው view ካለው subscribe ተደረገ አልተደረገ normal ነው። ግን ደግሞ ያው 100K አስፈላጊ ነው። እሺ አዎ ለዛ ነው። እና ውዶቼ ሀይሚዬ የኔ ቆንጆ በዚህ መልኩ ይቅርታ ስለጠየቅሽ በጣም ደስ ብሎኛል። እንደው ተባረኪልኝ። እንዲሁም ደግሞ እንግዲህ በሀቤትም ስለተገኘሽ 100K እንዲገባ ነው እንግዲህ ፈልጋ እዛ የተገኘችው።
ብዙ ፕሮግራሞችን እኮ አጣጥፋ ነው እዚህ ቦታ ላይ የተገኘችው። ስለዚህ ልናኮራት ይገባል። እንግዲህ በእሷም share አድርጋለች። ብሩኬም ደግሞ ዋላየው ይሆናል ወይ ደግሞ ገና share አላደረገም፣ ግን share ያደርጋል ማለት ነው። ሀብም ያው ነገሮቹን እኔ ስላላስተካከልኳቸው ይቅርታ፣ ነገር ግን ስለተስተካከሉ ደስ ብሎኛል ብሏል ማለት ነው። ሁሌም ቢሆን ያው በህይወት ላይ እዚህ ምድር ላይ ስንኖር የሆነ ጊዜ over ደስታ ላይ ትሆናላችሁ፣ የሆነ ጊዜ ላይ ደግሞ በጣም የሚያስጠሉ ጊዜዎች አሉ። እውነቴን ነው የምላችሁ፣ ልናልፋቸው ማንችላቸው። አሁን እስኪ ብዙዎቻችን እዛ ውስጥ የለንም። በቃ ልናልፈው ማንችለው የሚመስለን ነገር ውስጥ አይደለንም። ለሰው ብንናገር ምንም ትርጉም የማይሰጥ፣ በቃ ያ ሰው ምንም ሊረዳችሁ ማይችል፣ እራሳችሁም እንዴት እንደምታጽናኑት ግራ ገብቷችሁ ያላችሁ ብዙዎች ናችሁና ያ ጊዜ ግን ያልፋል። የኔ ወዶች፣ የሆነ ቀን እናልፈዋለን። ማርያምን የሆነ ቀን አልፈ ነው ውይ ያን ጊዜ እኮ እንኳን አልፌዋለሁ። ሌላ ጊዜ ሲመጣ ምን እንላለን? ያን ጊዜ ራሱ አልፌ እንዲያውንም እናልፈዋለን ምናምን እንላለን። እና እንዲሁም ደግሞ ሀይሚና ብሩኬ እንኳን እንኮ የሚሰሩት ነገር ማየት እንችላለን። አያችሁ ባለፈው እየየው ስንል ነበር። በቃ ሀይሚ መጣ ትጮዋለች፣ ታለቅሳለች፣ ብሩኬ ይጮዋል፣ ያለቅሳል። በቃ አያችሁ። ከዛ አሁን ላይ ደግሞ መሳሳቅ፣ መጫወት፣ የሆነ በፊት መተቃቀፍ አልነበረም። ሲመጣ በነገር መቀበል፣ ስትመጣ በነገር መቀበል። አሁን ደግሞ ሲመጡ ቅፍቅፍቅፍ ስምስም ምናምን ነገር እና ያ ነገር አለ። ቤተሰብ አሁን ላይ ይገባኛል። ማርያምን የሁላችን ስሜት አንድ አይነት እንደሆነ ነው የሚሰማኝ እኔ በበኩሌና ያን ጊዜ ደግሞ እናልፈውና የሆነ ጊዜ የሆነ ላይ ሆነን oh my God ያ ጊዜ ምናምን እያልን የሆነ ጊዜ እናወራለን እና የሆነ ጊዜ እንደ ታሪክም ቁጭ ብለን እናወራለን። ሁላችንም የምናወራው ታሪክ አለን። ጌታ እኔ በበኩሌ ብዙ ታሪክ ማወራቸዋለኝ አገሬ ስገባ ማለት ነው። እዚህ ጊዜ ላይ እኮ በጣም ከብዶኝ ምናምን በቃ ግን በቃ ታግዬ ያለፍኩት የሆነ ሰው ደረሰልኝ ነገር እያልኩኝ መጥቼ በጠረቅላችኋለሁ። ጠብቁ። የምሬን ነው ግን እየቀለድኩኝ አይደለም እዚህ ጋር ማወራችሁ ማለት ነው። እና ያን እንደዛ አይነት ጊዜዎች ያልፋሉ። እሺ። እና ደግሞ አሁን የሆነ አላ YouTube ምናምን ሲሰሩ ሲጣሉናል ያናዱናል አይደል? ግን ደግሞ YouTuber ኦች መኖራቸው ጥሩ ነው። ማርያምን ጊዜያችን እንድናሳልፍ ማለት በቃ በእነሱ ብዙ ሰዎችን አግኝተናል። እነሱ ባይኖሩ መቼም አንገናኝም ይሆናል አይደል? አዎ። እና በቃ ይኑሩልን ሀይሚን፣ ብሩኬም፣ ሄሉም፣ አብርሽ፣ ሩታ በቃ ብዙዎቹ ማለት ነው። እና በነዛ ሁሉ የምትገናኙ ሰዎች ስላላችሁ ያን እምላችሁ። እና ሀይሚዬ የኔ ቅመም በጣም ነው የምወድሽ፣ በጣም ነው ማከብርሽ። የኔ ቅምጥል፣ የኔ ጨዋ ሴት፣ በቃ ሴትነትሽን ተጠቅመሽበታል። እግዚአብሔርን በቃ ሴትነትሽን አክብረሽዋል፣ ወደሽዋል። አንቺ ከወደሹ ካከበርሹ በላይ እኛ እንድንወደው እንድናከብረው አድርገሽናል። የእኛ ትትና ማለት ነው። ትትናሽ በቃ ወደር የለውም። እና ተባረኪ፣ እደጊ፣ ተመንደጊ፣ ደግሞ 100K ገብቶ እንድትደሰች ያደርግሽ የኔ ቆንጆ። ስለዚህ ሁላችሁ ግቡና ጠቅጠቅ አድርጉ ማለት ነው። እሺ የምሬ ነው። አያመን እጃችን subscribe ስናደርግ ምንም እኮ ችግር የለውም። ስለዚህ subscribe subscribe እያደረጋችሁ እንትን በሉ ማለት ነው። እሺ በነገር ላይ በዚህ ጋር ልነግር የምችለው ነገር ለምንድነው ቪዲዮ እኮ በየቀኑ ወይ ደግሞ በየሁለት ቀኑ ብትሰራ ያ ነገር ይሄዳል። ግን ቪዲዮ ካልሰራ ማንም ምንም አይልም፣ ዝም ነው የሚለው። ለዛ ነው። ስለዚህ ቪዲዮ ለመስራት ሞክር። በተረፈ ወዳችኋለሁ። መልካም ጊዜ ሁላችሁ bye።